በዓለማችን ከሚገኙ እውቁና ተጽዕኖ ፈጣሪ ከሆኑ ሰዎች አንደኛው የሆነው ኤሎን ማስክ የስፔስ ኤክስ እና የቴስላ ሞተርስን ከሌሎች ካምፓኒዎች ጋር የመሰረተ ሲሆን በጣም ከፍተኛ የሆነ ስኬቱም በዓለማችን ትልቁ ሰው እንዲሆን አድርጎታል። የሀብቱ መጠን ከ450 ቢሊዮን የአሜሪካን ዶላር የሚበልጥ ሲሆን የዚህም ታምረኛ ሰው ስኬትም አሁን ተከትሎታል። ሰላም ውድ ተመልካቾች፣ በዛሬውም ቪዲዮ ስለ ኤሎን ማስክ እና ለዓለማችን እያበረከተ ያለውን አስገራሚ ነገሮችን ከማየታችን በፊት ሳይንሳዊና አዳዲስ መረጃዎች እንዲደርሰው ቻናልን subscribe በማድረግ ቤተሰብ ይሁኑ። በረከት ደሳለኝ ነኝ። ወደ ዛሬው ፕሮግራም ያለፍ። በሙሉ ስሙ ኤሎን ሬቬ ማስክ ተብሎ የሚጠራው ኤሎን ማስክ እንደ አውሮፓውያኑ አቆጣጠር በሰኔ 28 1971 በደቡብ አፍሪካ ፕሪቶሪያ የተወለደ ሲሆን እናቱ ማይ ማስክ ካናዳዊ ሞዴል እና የኮቨር ገርል company ትልቋ ሴት ናቸው። ኤሎን ማስክ ልጅ በነበረበት ሰዓት እናቱ ቤተሰቦቿን ለማገዝ አምስት ስራዎችን በአንድ ጊዜ ትሰራ ነበር። አባቱም ኤሮል ማስክ የደቡብ አፍሪካ ሀብታም ኢንጂነር ናቸው። ኤሎን ማስክም ልጅነቱን ከወንድሙ ኪምባልና እህቱ ቶስካ ጋር በደቡብ አፍሪካ ያሳለፈ ሲሆን እድሜውም 10 ሲሆን ወላጆቹም ተለያዩ። ኤሎን ማስክም እስከዚህ ጊዜም በኮምፒውተር ራሱን እንዴት እንደሚያሳድግ ይለማመድ ነበር። እድሜውም 12 ሲሆን በ500 ዶላር የሸጠውን ብላስተር የተባለውን game መስራት ችሏል። እድሜው 15 እስኪሞላ ራስ ወዳድና ሁሉም ለራስ የሚል ልጅም የነበረ ሲሆን በዛም ራሱን ለመከላከልና ለመታገል ወጣት እስኪሆን ድረስ martial art ን ተለማምዷል። በ1988 እድሜው 17 ሲሆን ወላጆቹ የደቡብ አፍሪካ ወታደራዊ ግዳጅን ለመጨረስና ዩኒቨርሲቲን ለማስገባት በመፈለጋቸው ኤሎን ማስክን ወደ ካናዳ አዘዋወሩት። የካናዳ ዜጋ ሆኖ ጥቂት ጊዜን ከቆየ በኋላ በ2002 የዩናይትድ ስቴትስን ዜግነት ተቀበለ። ለዚህም በ2013 ሲናገር እኔ ወደ ሰሜን አሜሪካ የመጣሁበት ምክንያት ብዙ እድሎች፣ በቴክኖሎጂ ብዙ ነገሮች ስላሉ ነው ብሎ ተናግሯል። ማስክም ወደ ካናዳ ሲዘዋወር በኦንታሪዮ ኪንግስተን በኩዊንስ ዩኒቨርሲቲ የተመዘገበ ሲሆን በ1992 ወደ ፔንስልቬኒያ ዩኒቨርሲቲ እስኪዘዋወር ድረስ በኩዊንስ ዩኒቨርሲቲ ላይ 2 ዓመት ተምሯል። ከ5 ዓመትም በኋላ በኢኮኖሚክስ እና በፊዚክስ የመጀመሪያውን ዲግሪ ይዞ ተመርቋል። በስታንፎርድ ዩኒቨርሲቲም በ energy physics ዶክተሬት እንደተከታተለ ሲሆን ወደ ካሊፎርኒያ መዘዋወሩም በኢንተርኔት እንዲተዋወቅ መንገድ ከፍቶለታል። ማስክም የመጀመሪያ company ውን የሰራው በኮሌጅ እያለ ነበር። ዛሬ ታዲያ ይህ ሰው ትላልቅ ቢዝነሶችን የሚመራ ሲሆን ስፔስ ኤክስ፣ የቴስላ ሞተርስ እና social media የሆኑትን ኤክስ ወይም በቀድሞ ስሙ ትዊተርን ጨምሮ የብዙ ፈጠራዎች ባለቤት ነው። በስፔስ ኤክስ እና ቴስላ በኩል ማስክ በህዋ ዘርፍና በ self driving ሶፍትዌሮች ላይ ብዙ ስራዎችን ሰርቷል። በዚህም ማስክ ብዙ ጊዜውንና ገንዘቡን የሚያፈሰው ከፍተኛ ፍጥነት ያላቸውን የህዝብ መጓጓዣዎችና biological የሆኑ ሶፍትዌሮችን በመፈለግ ሲሆን በነሐሴ ወር 2013ም የሃይፐርሉፕ የተባለውን በፍጥነቱ 700 ሜትር per hour ቴክኖሎጂን ማግኘት ችሏል። ይህም ቴክኖሎጂ በሳን ፍራንሲስኮ እና በሎስ አንጀሌስ መካከል ሊገነባ እያሰበ ሲሆን ይህንም ለመገንባት 10 ዓመታትን እንደፈጅ ገልጿል። ኤሎን ማስክ የዓለማችን ትልቁ ሀብታም ሲሆን በ2021 መጀመሪያዎቹ የብዙ ጉዳዮችን መሪ ስም ነበር። በ December 2024 የሀብቱ መጠን 465 የአሜሪካን ዶላር ሲሆን በዚህም ሰዓት በግዙፎቹ ቢሊዮነሮች ተርታ ይመደባል። የኤሎን ማስክ ሀብትም በጣም ተለዋዋጭ ነው። ስለዚህም የሀብቱ መጠን ይህ ያክል ነው ለማለት ቢከብድም ግን በአሁኑ እየወጡ ያሉት መረጃዎች እንደሚያሳዩን ግን 468 የአሜሪካን ዶላር እንደሆነ ነው። በሰኔ ወር 2024 ዋሽንግተን ፖስት እንደዘገበው አብዛኛው የገቢ ምንጩን የሚሸፍነው ተስላ ሲሆን ይህም 120 ሚሊዮን ዶላር እንደሚያስገባ ነው። የኤሎን ማስክ የመጀመሪያው ፋይናንስ በ1999 በዚፕቶ ሽያጭ የተነቃቃ ሲሆን በዚህም 22 ሚሊዮን ዶላርን ማስገባት ችሏል። በዚህም ገንዘብ ለኤክስኮም invest ያደረገ ሲሆን ይህም ወደ 165 ሚሊዮን ዶላር እንዲያድግለት በማድረጉ በዚህም በኋላ ስሙ ተቀይሮ ፓይፓል የተባለውን ኢባይን በመግዛቱ በ2002 በቢሊዮነሮች ተርታ እንዲመደብ አስችሎታል። ማስክ በሰው ልጅ ታሪክ የመጀመሪያ 400 ቢሊዮን ዶላር እና በታህሳስ 2024 ደግሞ ከዛ የበለጠለት ሰው ቢሆንም የሰው ልጅ ታሪክም የመጀመሪያው 200 ቢሊዮን ዶላርን በ2022 ያጣም ሰው ነው። ሶስት ጊዜ አግብቶ በመፍታቱም የ11 ልጆች አባት ሲሆን የመጀመሪያው ልጁ በሕፃንነቱ ሞቷል። ማስክም በአሁን ጊዜ አላገባም። እንደ አውሮፓውያኑ አቆጣጠር በ2000 ከጃስቲን ዊልተን ጋር በኩዊን ዩኒቨርሲቲ የተገናኙ ሲሆን በ2002 የወለዱት የመጀመሪያ ልጃቸው ናቫዳ በድንገት ህፃናትን በሚገለው syndrome 10 ሳምንት ሲሆነው ሞተ። በዚህም ተስፋ አልቆረጡም። በ2004ም ኤሎንና ጃስቲን twins ግራፊና ቪቪያን ወለዱ። በመቀጠልም ከ2 ዓመት በኋላ ሶስት መንትያዎችን ካይ፣ ሳክሶንና ዳማይን ወለዱ። በኋላም ቪቪያን ጾታዋን በመቀየር በህጋዊነት ስሟን ወደ ቪቪያን ጃኔ ዊልሰን ቀየረች። ቪቪያን ጄኔ ዊልሰን በምንም መንገድ ከአባቷ ጋር አትተባበርም። እንዲያውም በ2024 ከኤንቢሲ ኒውስ ጋር ባደረገችው ቆይታም ግድ የለሽና ራስ ወዳድ ነው በማለት ለራሷ ጨካኝና ነዝናዛ እንደሆነም ተናግራለች። ውሎ አድሮም የኤሎንና ጀስቲን ጋብቻ ተሰበረ። በጠብ ምክንያት በ2008ም ተፋቱ። በኋላም ከአርቲስቷ ቱሉላ ሪሌ ጋር ሁለት ጊዜ ተጋብቶ ተፋተዋል። ከዚህችም actor ጋር ከመጀመሪያው ፍቺ በኋላ በ2010 የተጋቡ ቢሆኑም በ2012 ላይ ተለያዩ። በ2013 በድጋሚ በመወሰን ቢጋቡም ጋብቻቸው ከ2016 በኋላ መዝለቅ አልቻለም። በኋላም በ2016 ከአክተሯ አምበር ሄርድ ጋር በመጋባት የተፋቱት ሲሆን በግንቦት 2018 በእውነተኛ ስሟ ክላይር ቡቸር ከተባለችው ግራይምስ ጋር በመጋባት የመጀመሪያ ልጃቸውን ግንቦት 2020 ላይ በመውለድ ጥሩ ኑሮ ጀመሩ። ሁለተኛዋንም ኤግዛደር ሳይዴሪያል ማስክ የተባለችውን ሴት ልጅ በታህሳስ 2021 መውለድ ችሏል። ጆርናሊስቱ ዋልተር አይዛክሰን ለኤሎን ማስክ እና ግራይምስ በቅጽል ስሙ ቱዋ የተባለው ተክኖ መካኒክስ የተባለ ልጅ እንዳላቸውም ዘግቧል። ኤሎን ማስክ ለዶናልድ ትራምፕ አማካሪያቸውም እንደሆነ ይነገራል። በዚህም እንደ አውሮፓውያኑ አቆጣጠር በጥር 2017 የትራምፕ የአምራች ስራ አነሳሳች መሆን ችሏል። በ2024 ምርጫ ዶናልድ ትራምፕ በማሸነፉ ኤሎን ማስክ ከዶናልድ ትራምፕ ጋር ለመስራት ብዙ እቅድም እንዳለው ተናግሯል። ስለዚህም ነው ኤሎን ማስክ እና ፕሬዝዳንት ዶናልድ ትራምፕ በጣም ምርጥ ጓደኞች ናቸው፣ አሜሪካን እንደገና ትልቅ ለማድረግ እየሰሩ ናቸው የሚባልላቸው። ብዙ ጊዜ እንደሚወራው ኤሎን ማስክ ለዶናልድ ትራምፕ የምርጫ ብዙ ያገዘውና ለዓለማችን ለህዋ ዘርፍ እያበረከተ ላለው አስተዋጽኦ በጥቂቱም ቢሆን ይህንን ይመስል ነበር። ቪዲዮን ስለተከታተላችሁ አመሰግናለሁ። ቪዲዮ ካስተማራችሁ like በማድረግ፣ ሀሳብ ካላችሁ comment ላይ በመጻፍ፣ ቻናልን subscribe በማድረግ እንድታበረታቱኝ ጠየቅኩኝ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።